ብዙዎች ህልማቸውን እንዲያሳኩ መንገድ ጠርገናል። ከ20 ዓመታት በላይ የጥበብ ሰዎችን ስናፈራ ቆይተናል። አቢሲኒያ የስነ ጥበብና የሞዴሊንግ ማሰልጠኛ ተቋም ምን መሆን ይፈልጋሉ? ህልሞን ይዘው ወደኛ ይምጡ። በስዕልና ቅርጻ ቅርጽ፣ የባህልና ዘመናዊ የሙዚቃ መሳሪያ፣ ባህላዊ ውዝዋዜ፣ ዘመናዊ ዳንስ፣ የድምፅ አወጣጥ፣ በቲያትርና በሞዴሊንግ ለረዥም ዓመታት በተግባር በተፈተነ ልምዳችን አስተምረን ብቁ ባለሙያ እናደርጎታለን። ህልሞን ለማሳካት ትክክለኛው ቦታ አንጋፋው አቢሲኒያ የስነ ጥበብና የሞዴሊንግ ማሰልጠኛ ተቋም ነው። ለህፃናትና ለአዋቂዎች በተመቻቸ ፈረቃ በብቁ ባለሙያዎች እናስተምራለን። አድራሻ 4 ኪሎ ከቱሪስት ሆቴል ወረድ ብሎ ኦሮሚያ ህብረት ስራ ባንክ ካለበት ህንፃ ላይ ያገኙናል። በ0911 68 33 99 ወይም በ0911 65 71 48 ላይ ሃሎ ይበሉን። አቢሲኒያ የጥበበኞች መፍለቂያ። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሁለት መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሁለት መረጃዎች መካከል በቀዳሚነት ወደ እናንተ ጆሮ የሚደርሰው የኢትዮጵያ ጦር ከሀገሬ ለቆ ይውጣልኝ ስትል የነበረችው ሶማሊያ ያልተጠበቀና አስደንጋጭ ዜና ሰምታለች። የሶማሊያው መሪ ከፍተኛ ድንጋጤ ውስጥ እንደሚገኙ ተነግሯል። በሌላ በኩል ደግሞ ክቡራን አድማጮች እንዲሁም የእስራኤል የመብት ተሟጋች ተቋማት በሀገራቸው እስራኤል ላይ ያወጡት መግለጫ አነጋጋሪ ሆኗል። ይህ የሰብአዊ መብት ተሟጋቾቹ መግለጫ ትናንትና ምሽቱን ከወጣ በኋላ በእርግጥም የቤንያሚን ኔታንያሁ መንግስት አስተዳደሮች በከፍተኛ ሁኔታ ቁጣ እንዳሰሙ ተነግሯል በመግለጫው። ለመሆኑ እነዚህ የእስራኤል የሰብአዊ መብት ተሟጋች ድርጅቶች ያወጡት መግለጫ ምን የሚል ነው? በዝርዝር የምታደምጡት ይሆናል። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ሀገርኛና ዓለም አቀፍ ፈጣን ወቅታዊ መረጃዎች በየሰዓታቱ ልዩነት ወደ እናንተ ይደርሳሉ። ወደ ዝርዝር መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም አልሸባብ የኢትዮጵያ ጦር አስለቅቆትና ለሶማሊያ ጦር አስረክቦት የነበረውን ቦታ መልሶ መቆጣጠሩ ተሰማ። የኢትዮጵያ ሰራዊት ይውጣልኝ በማለት ስታምጽ የነበረችው ሶማሊያ ያልተጠበቀ ዜና የሰማች ሲሆን ሁኔታው መላው ሶማሊያን አስደንግጧል። የሶማሊያው ታጣቂ ቡድን አልሸባብ ከዓመታት በፊት በኢትዮጵያ ጦር እንዲለቅ የተደረገውንና ተጠብቆ ቆይቶ በኋላ የኢትዮጵያ ጦር ለሶማሊያ ጦር ያስረከበውን ቦታ አሁን ላይ መልሶ ዳግም ከሶማሊያ ጦር ላይ መንጠቁ ተሰምቷል። ቢቢሲ እንደዘገበው ከሆነ በማዕከላዊ ሶማሊያ ሂራን ክልል ውስጥ የምትገኘው መሐስ የተባለችው ከተማ ከባድ ውጊያ ተካሂዶባት እንደነበር ዘግቧል። በከተማዋ በመንግስት ወታደሮችና ከአልቃይዳ ጋር ግንኙነት እንዳለው በሚነገርለት በአልሸባብ ታጣቂዎች መካከል በተካሄደው ከባድ ውጊያ በርካታ በርካታ ሰዎች ሞተዋል ብሏል። አልሸባብ በከተማዋ ላይ ጥቃት የፈጸመው በተቀጣጣይ ፈንጂ በጫኑ መኪኖች በመታገዝ መሆኑን የአካባቢው ነዋሪዎች ለቢቢሲ ያረጋገጡ ሲሆን የሶማሊያ መከላከያ ሚኒስትር በአካባቢው ስላለው ግጭት ባወጣው መግለጫ አካባቢውንና የመንግስት ኃይሎች በርካታ የአልሸባብ ታጣቂዎችን ደምስሰዋል ሲል ተደምጧል። ነገር ግን ሚኒስትሩ ምን ያህል ታጣቂዎች እንደገደሉ አልገለጸም። የአካባቢው ነዋሪዎች በአልሸባብና በመንግስት ወታደሮች መካከል በነበረው ውጊያ በርካታ ሰዎች መገደላቸውን የዓይን እማኝነታቸውን ሰጥተዋል። ነገር ግን የደረሰውን ጉዳት ለማረጋገጥ የሚያስችል ገለልተኛ መረጃ ማግኘት እንዳልተቻለ የተነገረ ሲሆን የሀገሪቱ መከላከያ ሚኒስትር የመንግስትና አካባቢውን ኃይሎች ከከተማዋ ውጪ ወደ መሐስ ለመግባት በመጠባበቅ ላይ ናቸው ተብሏል። መሐስ በማዕከላዊ ሶማሊያ በሂራን ክልል ካሉ አውራጃዎች መካከል አንዷና ዋናዋ ስትሆን ከዚህ ቀደም በአልሸባብ ቁጥጥር ስር የነበረች ሲሆን በወቅቱም የኢትዮጵያ ሰራዊት ከአልሸባብ እጅ ነጥቋት በኢትዮጵያ መከላከያ ሰራዊት እጅ ቆይታ ነበር። በኋላም ለሶማሊያ ጦር ያስረከበ ሲሆን እጅግ የተዳከመው የሶማሊያ ጦር አካባቢውን ለታጣቂዎቹ መልቀቁ ተነግሯል። በደቡብና በመካከለኛው ሶማሊያ ሰፊ አካባቢዎችን የሚቆጣጠረው አልሸባብ ከሶማሊያ መንግስት ጋር ለ20 ዓመታት ሲዋጋ ቆይቷል። ታጣቂ ቡድኑ የሶማሊያ ፌዴራል መንግስትን በኃይል በማስወገድ በአካባቢው የራሱን መንግስት ለመመስረት ይፈልጋል። በአፍሪካ ህብረት የሚመራው የሰላም አስከባሪ ኃይል እንደ አውሮፓውያኑ አቆጣጠር በ2022 እና በ2023 ታጣቂ ቡድኑን እንዲያፈገፍግና ከማጥቃት ይልቅም በመከላከል ላይ እንዲያተኩር አድርጎት ነበር። ቡድኑ በርካታ ተከታታይ ጥቃቶችን የተፈጸመበት ሲሆን በተለይም የኢትዮጵያ መከላከያ ኃይል በአካባቢው በተሰማራበት ጊዜ ወደ አካባቢው ለመግባት ሙከራ ቢያደርግም ነገር ግን ከኢትዮጵያ ጋር ለሰዓታት እንኳን መዋጋት የማይችልበት አቅም ላይ በመሆኑ አልሸባብ ሁልጊዜም የኢትዮጵያ ሰራዊት በተሰማራበት አካባቢ ወደኋላ እንደሚያፈገፍግም ተዘግቧል። ነገር ግን በአሁኑ ሰዓት አካባቢውን የሶማሊያ ወታደሮች መቆጣጠር ሲጀምሩ የሶማሊያ ወታደሮች በተሰማሩበት ሁሉ ከሶማሊያ ጦር አካባቢዎችን እየነጠቀ ነው። የአልሸባብ ልሳን የሆነው ራዲዮ እንዳሉስ እንደዘገበው ከሆነ በሂራን ክልል በማሐስ ከተማ ላይ ያነጣጠረው ጥቃት በከተማዋና በአካባቢው ከመንግስት ደጋፊ ኃይሎች ጋር ከፍተኛ ጦርነት ከመጀመሩ በፊት በዋና ወታደራዊ ካምፕ ላይ ያነጣጠረ የአጥፍቶ ጠፊ የፈንጂ ጥቃት ፈጽሟል። አልሸባብ ከተማይቱን መቆጣጠሩን ያሳያል ያላቸውን ምስሎችም በማህበራዊ ሚዲያ ዘግቧል። ዘ ዴይሊ ሶማሊያም በማህበራዊ ትስስር ገጹ እንደዘገበው ከተማዋን ሲከላከሉ የነበሩ የማዋሲሊ ሚሊሻዎችም ከተማዋን ለቀው የወጡ ሲሆን የሶማሊያ ጦርም አካባቢውን ለቆ ወጥቷል። የሶማሊያ መንግስት ባለስልጣናት በጉዳዩ ላይ እስካሁን ምላሽ ባይሰጡም የሀገሪቱ መከላከያ ሚኒስትር ግን ከከተማዋ አቅራቢያ ባለች ከተማ ላይ የተሰነዘረውን ጥቃት መመከቱን ይገልጻል። የቡድኑን ጥቃት ተከትሎም ከመሐስ ያፈገፈጉት የሶማሊያ ወታደሮች ወደ አጎራባቿ ጋልጉዱድ ክልል ጉሪኤል ወደ ተባለው ከተማ መግባታቸው ተሰምቷል። መሐስ ከሚያዝያ ወር ጀምሮ አልሸባብ በደቡብና በመካከለኛው ሶማሊያ ከያዛቸው ትልልቅ ከተሞች ሶስተኛዋ ተደርጋ ተመዝግባለች። ታጣቂዎቹ በሚያዝያና በሐምሌ ወር ላይ አዳን፣ ያባል እንዲሁም ሞቆሮስ የተባሉ ከተሞችን ይዘዋል። ካለፈው የካቲት ወር ጀምሮ አልሸባብ በታችኛው ሸበሌ፣ በመካከለኛው ሸበሌና በሂራን ክልሎች ከ20 በላይ አካባቢዎችን እንደገና በመቆጣጠር ከ2022 ጀምሮ ማዕከላዊ መንግስት ያገኘውን ስኬት እየቀማ እንደሆነ ተነግሯል። የኢትዮጵያን ጦር ከእንግዲህ በግዛታችን ማየት አንፈልግም፣ ይውጣልን ሲሉ የነበሩት የሶማሊያው ፕሬዝደንት ሐሰን ሼህ መሐመድም በአሁኑ ሰዓት የአልሸባብ ጦር እየገፋ መምጣቱ ከፍተኛ ስጋት በመንግስታቸው ላይ ደቅኗል። አልሸባብ በርካታ ቦታዎችን ከሶማሊያ እያስለቀቀ እየተቆጣጠረ መምጣቱን በሶማሊያ ላይ ብቻ ሳይሆን በቀጠናው ባሉ እንደ ኢትዮጵያ ባሉ ሀገራትም ላይ ስጋት የሚደቅን ነው ተብሏል። በሌላ ዜና የእስራኤል የሰብአዊ መብት ድርጅቶች በጋራ በመሆን በሀገራቸው እስራኤል ላይ ባወጡት መግለጫ እስራኤል በጋዛ የዘር ማጥፋት እየፈጸመች ነው ሲሉ ሀገራቸውን ወነጀሉ። ሁለት ስመጥር የሆኑ የእስራኤል የሰብአዊ መብት ተሟጋች ድርጅቶች እስራኤል በጋዛ ፊልስጤማውያን ላይ የዘር ማጥፋት እየፈጸመች መሆኑን በይፋ ባወጡት መግለጫ አስታውቀዋል። ቤተ ሰላምና እንዲሁም Physician for Human Rights እስራኤል የተሰኙ ተቋማት የጋዛን ጦርነት አስመልክቶ ባወጡት ሪፖርት ሀገራቸው እስራኤል በፊልስጤም ሕዝብ ላይ የፈጸመች ያለችውን ድርጊት የዘር ማጥፋት ነው ሲሉ ቃል በቃል ገልጸውታል። የመብት ቡድኖቹ የባለፉትን 21 ወራት የጋዛ ጦርነት አስመልክቶ ያደረጓቸውን ጥናቶች በሰፊው መግለጫቸው ላይ ይፋ አድርገዋል። በእስራኤል ውስጥ መቀመጫቸውን ለአስርት ዓመታት ያደረጉትና በንቁ ተሳትፏቸው የሚታወቁት ተቋማቱም በጋራ ባወጡት መግለጫ ወንጀሎች በአስቸኳይ እንዲቆሙ ጥሪ ከማድረግም በተጨማሪም በዚህ የጨለማ ወቅትም ድርጊቶችን በስማቸው መጥራት አስፈላጊ ጉዳይ ነው ብለዋል። እስራኤላውያኑ የመብት ተሟጋች ድርጅቶች በፊልስጤማውያኑ ላይ እየተፈጸመ ያለው እስራኤል እያረገች ያለችው ራስን መከላከል ሳይሆን የዘር ፍጅት ነው። ይህንንም ደግሞ የዘር ፍጅት ብለን በስሙ ልንጠራው ይገባል እንጂ ራስን በመከላከል በሚለው እስከ መቼ ድረስ እናሽሙነሙነዋለን ሲሉ ተደምጠዋል። የእኛ መከላከያ ሰራዊት በአሸባሪዎች ላይ እንጂ በሰላማዊ ሰዎች ላይ አያነጣጥርም፣ በጋዛ ለሚደርሰው ሰቆቃም ተጠያቂው ሐማስ ነው ሲሉ ዴቪድ ሜርሰን ከዚህ ቀደም መናገራቸው ይታወሳል። የቤት ሰላም ዋና ዳይሬክተር የሆኑት ዩሊ ኖቫክ ተቋማቸው እንዲህ አይነት ሪፖርት እናወጣለን ብለን አስበን አናውቅም ነበር በሀገራችን ላይ፣ ነገር ግን እየሆነ ያለውን ነገር መመልከት እንኳን ከብዶናል ብለዋል። በዚሁ በመግለጫቸውም በኢየሩሳሌም በነበረው ጋዜጣዊ መግለጫ ባለ 88 ገጽ ሰነድ እንደሚያትተው እስራኤል በጋዛ ሰርጥ የምትከተለው ፖሊሲና ያስከተለው አሰቃቂ ሁነቶችን እንዲሁም የእስራኤል ከፍተኛ ባለስልጣናት ወታደራዊ አዛዦችም የጋዛን ጥቃት ዓላማ አስመልክቶ የሰጡትን መግለጫዎች ስንፈትሽ እስራኤል ሆነ ብላ በጋዛ ሰርጥ የሚገኘውን የፊልስጤምን ሕዝብ ለመፍጀት የተቀናጀ እርምጃ እየወሰደች ነው ወደሚል የማያሻማ ድምዳሜ ላይ ደርሰናል ብለዋል። Physicians for Human Rights እስራኤል በበኩሉ ባወጣው ባለ 68 ገጽ ሪፖርቱ እስራኤል የጋዛን የጤና አጠባበቅ ስርዓት በተሰላና ስልታዊ በሆነ መልኩ ኢላማ ማድረጓን በጤና ላይ ያተኮረም የሕግ ትንታኔ መስራቱን አስታውቋል። መረጃዎቹ የጋዛን የጤናና የሕይወት አድን ስርዓቶች ሆነ ተብሎ ስልታዊ በሆነ መንገድ እንዲወድም መደረጉን ያሳያል ብሏል። ለዚህም ማሳያዎቹ ደግሞ በሆስፒታሎች ላይ ያነጣጠሩ ጥቃቶች፣ የሕክምና እርዳታዎችን ክልከላ፣ የጤና ባለሙያዎች ላይ የተፈጸሙ ግድያዎችና እስሮች ናቸው ሲል ሪፖርቱ አጽንኦት ሰጥቷል። Physicians for Human Rights ዋና ዳይሬክተር ዶክተር ጋር ቫሌቭ እንዳሉት ከሆነ የዘር ማጥፋት ሲፈጸም ዝም ማለት አማራጭ አይደለም። የዘር ማጥፋትን መጋፈጥ የሕግና የፖለቲካ ተቋማት ኃላፊነት ብቻ አለመሆኑንና ይህም ደግሞ ዓለም አቀፉ የጤና ማህበረሰብ አስቸኳይ እርምጃ እንዲወስድ ማሳሰብ እንፈልጋለን ሲሉም ተደምጠዋል። ተቋማቱ ሐማስ ከ21 ወራት በፊት በእስራኤል ላይ የፈጸመው ጥቃት በእስራኤላውያን ዘንድ ከፍተኛ ፍርሃትና ሰቆቃ ያነሳሳ ተቀስቃሽ ክስተት ነው በማለት አስቀምጦታል። ሆኖም ግን የእስራኤል መንግስት ለጥቃቱ ምላሽ በሚል በጋዛ ውስጥ ያሉ ንጹሐን ፊልስጤማውያንን ህጻናትና ሴቶችን ከሰብአዊነት በማውረድ እንዲሁም ጽንፈኛ የሆኑ የማጥፋት ዘመቻዎችን የተከተለ ነው ብለዋል። ፖለቲካዊ፣ ወታደራዊ አዛዦችም እንዲሁም ተዋጊ ወታደሮችም ጭምር የሚጠቀሟቸው ቃላትም ጭምር በጋዛ ውስጥ ያሉ ፊልስጤማውያን በሙሉ ተጠያቂ ያደረገ ነው ብለዋል። ተቋሙ እስራኤል የፈጸመች ያለችውን ድርጊት በፊልስጤም ላይ ያነጣጠረ የፖሊሲው አካል ነው ሲል ድምዳሜ መስጠቱንም ገልጧል። በተባበሩት መንግስታት ድርጅት የሰብአዊ መብት ባለሙያዎች፣ ምሁራንን ጨምሮ በርካታ የዓለም አቀፍ መብት ተሟጋች ድርጅቶች እስራኤል በጋዛ ፊልስጤማውያን ላይ የዘር ማጥፋት እየፈጸመች ነው ሲሉ ከሰዋታል። የዓለም አቀፉ የፍትህ ፍርድ ቤት በበኩሉ የእስራኤል ጦር በጋዛ ፊልስጤማውያን ላይ የዘር ማጥፋት እየፈጸመ ነው በሚል በደቡብ አፍሪካ የቀረበውን ክስ እየመረመረ ይገኛል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብለው አስበዋል? እንግዲያውስ በዩቲዩብ ሁለት የወርቅ፣ ሶስት የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።